በስመ አብ፣ በስመ ወልድ፣ በስመ መንፈስ ቅዱስ አንድ አምላክ አሜን። በጌታ የተወደዳችሁና የተከበራችሁ የኢትዮጵያ ወንጌል አማኝ አብያተ ክርስቲያናት ኃላፊዎች፣ መሪዎች እና የየቤተ እምነቱ መሪዎች፣ ፓስተሮች፣ ወንጌላውያን፣ የማህበረ ምዕመናን ሽማግሌዎች ሁሉ በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ፕሬዚደንቱ የሚያስፈልገውን ሁሉ ተናግረዋል እና ያንን መድገም አልፈልግም። ግን ፕሬዚደንቱ ያደረጉት ጥሪ በሁለት መልክ የሚተገበር ነው የሚሆነው። አንደኛው ለየቤተ እምነቱ የሚቀርብ ጥሪ ነው። ለየ አጥቢያ ቤተ ክርስቲያን፣ ለየ ማህበረ ምእመን በሌሎች እንደምንናገረው እና በየህብረቱ ሊተገበር የሚችል የሚገባ የጥሪ መልእክት ነው። ሁለተኛው ደግሞ እያንዳንዱ ምእመን ክርስቲያን በግሉ እንደ አንድ አማኝ ኃላፊነት እንዳለበት አውቆ ማድረግ የሚገባውን የማሳሰብ ጥሪ ነው። ጥሪው የመለመንም አይደለም፣ የማሳሰብ ጥሪ ነው። ኃላፊነታችንን ግዴታችንን በትክክል እናውቃለንና፣ ነገር ግን በዚች ፈታኝ ጊዜ ተፈትነን ማለፍ አለብን። ይሄ ጊዜ ክርስቲያኖች እንገነዘባለን ብዬ ተስፋ አረጋለሁ። ይሄ ጊዜ ለክርስቶስ ያለን ፍቅር የሚፈተንበት ጊዜ ነው። ለክርስቶስ ያለን ፍቅር ደግሞ የሚገለጠው በሌሎች በሰው ልጆች ሕይወት ላይ በምናሳድረው ተጽዕኖ ነው። ክርስቶስ በልባችን አለ። እኛ ደግሞ በሌሎች ልብ እንድንሆን ይፈልጋል። ይህንን ማስገንዘብ ይፈልጋለሁ። ዛሬ የተደረገው ጥሪ let me say another dimension of Macedonian call፣ የመቄዶንያ ጥሪ ሌላኛው ገጽታ ነው። የመቄዶንያ ጥሪ ኑና እርዱን የሚል ነው። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አሁን በስሩ ላሉት ቤተ እምነቶችና ምዕመናን እንደገናም ደግሞ በርቀት ላሉት ኑና እርዱን፣ ኑ አብረን ለተቸገሩት በዚች ጊዜ በጣም desperate ሆነው ላሉት እንድረስላቸው የሚለውን ጥሪ ነው እያቀረበ ያለው። ሁለተኛው ደግሞ ቤተ ክርስቲያን አንድ ነችና በአንድ አካባቢ ያለው የቤተ ክርስቲያን አካል ሲጎድለው፣ ሲቸገር ያ ህመም፣ ያ ችግር፣ ያ ጉድለት ሊሰማ የሚገባው ለምእመናን ህብረት ነው። ይህንን ከሐዋርያው ጳውሎስ ሕይወት እንገነዘባለን። ለምእመናን ወንጌል እየሰበከ በኢየሩሳሌም ላሉት ድሆች ደግሞ ገንዘብ እያሰባሰበ ይልክ ነበረ። በፍቅራቸው ደግሞ እጅግ በጣም ተገልጠው የወጡት የመቄዶንያ ምእመናን ነበሩ። የመቄዶንያ ምእመናን ከትርፋቸው ሳይሆን ከጉድለታቸው ነበረ የሰጡት። ስለዚህ ዛሬ የምናደርገው ከዚህ ከኮሮና ቫይረስ ጋር በተገናኘ ቤተ ክርስቲያንን ባጋጠማት ችግር ዙሪያ እያደረግን ያለነው ጥሪ ይህንን ነው። ምእመናን አንዱን ክፍላችንን እንድንመለከት፣ ያለውን ሰቆቃ፣ ያለውን ሕመም፣ ያለውን ተስፋ መቁረጥ፣ ያለውን ድንጋጤ፣ ያለውን መታወክ በማየት ብቻ ሳይሆን በመስማትና ደግሞ በመዘርጋት መልስ ልንሰጠው ይገባል። በሁለት አቅጣጫ ነው። በተለይ በዚህ በኮሮና ቫይረስ ወቅት በቤተ ክርስቲያን ላይ የደረሰው ችግር ቀላል አይደለምና ቅድም ፕሬዚደንቱ እንደተናገሩት ሁለገብ የሆነ ተሳትፎን ይጠይቃል። በሁለት አቅጣጫ ምናልባት ቤተ ክርስቲያንን አንዲት የክርስቶስ አካል መሆኗን የማንገነዘብ ከሆነ ሰው ሁሉ ወደየቤቱ ወደየራሱ ነው የሚመለከተው። አሁን ግን ጥሪ እየተደረገ ያለው ቤተ ክርስቲያን አንዲት የክርስቶስ አካል ነች። Church universal የምንለው አለ፣ church particular የምንለው አለ። እንደ ቃለ ሕይወት ቤተ ክርስቲያን፣ እንደ መካነ ኢየሱስ ቤተ ክርስቲያን፣ እንደ ሙሉ ወንጌል ቤተ ክርስቲያን የአንድ ቤተ እምነት ልንሆን እንችላለን። ነገር ግን ሁላችን ተደምረን በምን ውስጥ ነው ያለነው? በአንዲት የክርስቶስ አካል ውስጥ ነው ያለነው። ስለዚህ ይሄ ጥሪ ለክርስቶስ አካል ለሚደረግ ድጋፍ የሚደረግ ጥሪ ነው። የክርስቶስ አካል በሁለት አቅጣጫ ነው መዘርጋት ያለብን ብያለሁ። አንዱ ወደ ውጭ ነው መዘርጋት ያለብን። እንደ ቤተ ክርስቲያን ተልእኮአዊ ጥሪ ስላለን፣ ለጎረቤቶቻችን ለተቸገሩት የመድረስ ጥሪ ስላለን፣ ቤተ ክርስቲያን የክርስቶስ መልእክተኛ ስለሆነች በአፍም በእጅም ትናገራለችና ስለዚህ ወደ ውጭ እንዘረጋለን። ሁለተኛው ደግሞ ወደ ውስጥም እንዘረጋለን። አሁን ጥሪ እየተደረገ ያለው በእውነት ለመናገር የውስጡ ነው። በበረራ ጉዞ ያደረጋችሁ አላችሁ ብዬ አስባለሁኝ። ምንድን ነው የሚደረገው? ለሌላው ሰው ድጋፍ ከማድረግ በፊት የራስህን ጭንብል አጥልቅ ነው የሚባለው። የራስህን አስተማማኝ ሁኔታ ላይ መሆን አለብህ። ከዛ በኋላ ነው አጠገቢ ላለው ሰው ለሕፃን ልጅም ቢሆን ድጋፍ የምትሰጠው ይላል። ያን ያህል ማለት ባንችልም አሁን በውስጥ በቤተሰብ ውስጥ ችግር አለ። የክርስቶስ አካል በክርስቶስ አካል ውስጥ የተራቡ፣ ቤት አልባ የሆኑ ያሉ፣ የተደናገጡ፣ ተስፋ የቆረጡ ወገኖች አሉ። ወንጌላውያን፣ ሚስዮናውያን፣ ቄሶች የተራቡበት ሁኔታ ውስጥ ነው አሁን ያለ ነው። ቤተሰብ ውስጥ ነው አሁን አንዱ ክፍል እየተራበ ያለውና ስለዚህ ወደ ውስጥ እንድንዘረጋ ነው ጥሪ እየተደረገ ያለው አሁን። ይህንን መልእክት የምትከታተሉ በኢትዮጵያ ያላችሁ ወገኖች፣ ከኢትዮጵያ ውጭ ያላችሁ ወገኖች፣ በኢትዮጵያ ያለችው ቤተ ክርስቲያን አሁን በትልቅ ፈተና ውስጥ ያለች ስለሆነ፣ አገልጋዮቿ እየተራቡ ስለሆነ፣ ምዕመናን የሚሰበሰቡበትን በኪራይ የያዟቸውን ቤቶች እየለቀቁ ስለሆነ፣ ምዕመናንም ሊበተኑ ስለሆነ፣ ያ ደግሞ በዚህ ጊዜ የማይገባ ስለሆነ በፍጹም መሰጠትና በፍጹም ፍቅር በፍጹም ቁጭት እጃችሁን እንድትዘረጉ አደራ ለማለት እንወዳለን። መቼም ትሰማላችሁ። ቀደም ሲል ቅድም ፕሬዚደንቱ እንደተናገሩት ንብረቶች እየተሸጡ ለወንጌላውያን፣ ለቄሶች፣ ምናልባት ደግሞ የቤት ኪራይ ለመክፈል እየተሞከረ ነው። ያ ንብረት ተሽጦ ተሽጦ እኮ ያልቃል። ቤተ ክርስቲያን ብዙ ንብረት የላትም። ከእግዚአብሔር በምታገኘው ስጦታ ትንሹን ነገር ቀርባ ነው ይዛ ነው ወደ አገልግሎት የምትቀርበው። ተሽጦ ተሽጦም ላይበቃ ይችላል ማለት ነው። ስለዚህ ወገኖቼ ይህንን ነገር ምዕመናን በያላችሁበት እንድታስቡበት ጥሪ ለማድረግ እንወዳለን። እነዚህ አገልጋዮች፣ ቄሶች፣ ወንጌላውያን፣ ሚስዮናውያን፣ ፓስተሮች አንድም ነገር ሊጎላቸው አይገባም። የቤተ ክርስቲያን ኃላፊነት ነው። ጎተራው በቤተ ክርስቲያን ደጅ ነው ያለው። ባዶ ስለሆነ ቤተ ክርስቲያን አሁን ከጎተራው አውጥታ የምታካፍለው ነገር የለም። ስለዚህ ጎተራውን እንሙላ። አሁን ደግሞም የእግዚአብሔር ቃል የሚያበራየውን በሬ አፉን አትሰር ይላልና አፋቸው ሊታሰር አይገባም። ምንም ቢቸገሩ፣ ምናልባት ድህነት ቢፈታተናቸውም ደግሞ እነዚህ እየሰሩ እየተጉ ወንጌልን እየመሰከሩ ነውና እባካችሁን ሁላችንም አንድ ላይ እንነሳና እንትጋ። የስጦታ ትንሽ የለው። በቸርነት ከተሰጠ፣ ከትንሽ ነገራችን ከሰጠን እግዚአብሔር ያንን ያበረክተዋል። ያለችንን ትንሽ ነገር ግን ይዘን እንድንቀርብ ነው። መጨረሻ ላይ የአምስቱን አሳ ሁለቱን እንጀራ ታሪክ ተናግሬ ልጨርስ። ያ አንድ ሰው በእጁ ያለውን ሲሰጥ ጌታ ደግሞ አበረከተውና ለሁሉ ደረሰ። ግን ይገርማችኋል፣ ከእያንዳንዱ ሰው ደግሞ ተርፎ ትርፍራፊው ተሰብስቦ ስንት መሶብ ወጣ። ስለዚህ ወገኖቼ እንስጥና እግዚአብሔርን እስቲ እንፈትነውና እግዚአብሔር አምላክ የቸርነትን መንፈስ በጸጋው ለሁላችን ያድለን። አመሰግናለሁ።
እንግዲህ እስካሁን ሁሉም ተብሏልና ያስቀሩትም ስለሌለ የምጨምረው ነገር አይኖርም። እንግዲህ ዋናው ነገር ኑና እንርዳ፣ ኑና ለአገልጋዮች ማድረግ ያለብንን እናድርግ፣ ኑና በዚህ ወቅት አንድ ታሪክ እንስራ፣ ፍቅራችንን ለእርስ በርሳችን እንግለጥ። በአጭሩ የተባለው ይሄ ነው ማለት ይቻላል። ፍቅራችንን የምንገልጥበት እንደ እግዚአብሔር ቃል ደግሞ ስራ የምንሰራበት ወሳኝ ጊዜ ላይ ስለደረስ ሁሉም ምዕመን አስራቱን ወደሚገባው እንዲያስገባ፣ መባውንም እንዲያስገባ፣ ከዚህ በተጨማሪ ደግሞ አሁን የተጎዱ ወገኖችን በተጨማሪ እንድንረዳ ወደ ጎተራው እንዲገባና ስራውን በአግባቡ እንድንሰራ እንድታግዙን እና አብረን እንድንቆም የተደረገ ጥሪ ነው። አስራታችንን እናስገባ በታማኝነት። አለመሰብሰብ፣ በየሳምንቱ አለመገናኘት አስራትና መባ እንዳንሰጥ ምክንያት አይሆንም። ስለዚህ ይህንን እንደ እግዚአብሔር ቃል እንደ እግዚአብሔር ሰዎች ኃላፊነታችንን በትጋት እንድንወጣ እንዲሁ ተጨማሪ አድርጌ አደራ ለማለት ነው።